ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅብስት ዘወረደ ሰማያት።
ውድ የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን፣ አሜን። የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን አደረሳችሁ፣ እንኳን አደረሰን። ዛሬ በዚህ ቪዲዮ ደግሞ ለየት ያለና ታላቅ በዓልን አካፍላችኋለሁ። አብራችሁን ብትቆዩ ታተርፉበታላችሁ። ከተረ ማለት በቁሙ ዘጋ፣ አቆመ፣ አገደ፣ ከለከለ፣ ከበበ፣ አጠረ፣ ዙሪያውን ያዘ እንደማለት ነው። መጽሐፈ ሰዋስወ ወግስ ኪዳነ ወልድ ክፍሌ መዝገበ ቃላት መሰረት በዚህ መልክ ይፈተዋል። ወርሃ አስተርእዮ ለኦርቶዶክሳውያን ታላቅ በዓል ብቻ ሳይሆን በክርስቶስ ክርስቲያን በወልድ ውሉድ የሆንን በእርሱ ከወደቅንበት እንነሳ ዘንድ ከእመቤታችን ቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስን ነስቶ ወልድ እግዚአብሔር መለኮት የሰው ሥጋ ለብሶ ሰው አምላክ አምላክ ሰው ሆኖ በመወለድ ጥቂት ጥቂት እያለ አደገ። በዕብራውያን ቋንቋ አፉን ፈትቶ ለሕዝብና ለአሕዛብ ለመገለጥ በ30 ዘመኑ በእደ ዮሐንስ እጅ በዮርዳኖስ ወንዝ ለመጠመቅ ተገልጦ መጣ። ይህንን መጽሐፍ ቅዱስ ስናየው ማቴዎስ 3:13 ላይ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ 3:5 ላይ ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። በየዓመቱ ቀደምት አበው በሰሩልን ሥርዓት መሰረት ታቦታት ከመንበረ ክብራቸው ተነስተው በቤተ ክርስቲያን ሊቃውንት፣ በደቀ መዛሙርት ሰንበት ተማሪዎች፣ በምዕመናኑ ታጅቦ ወደ ማረፊያቸው አደባባይ በመሄድ በድንኳን ያድራሉ። በቦታውም እንደየቦታው ሁኔታ ወንዝ ካለ ይከተራል። በጊዜያዊ ሁኔታም ተዘጋጅቶ ሰው ሰራሽ ውሃ ይከተራል። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ፈጣሪዋ መሆኑን አውቃ የዮርዳኖስ ወንዝ ሸሽታ ለሁለት ተከፍላ ተከትራ ነበር። ይህንን በመጽሐፍ ቅዱስ ስናየው መዝሙረኛው ልበ አምላክ ዳዊት 113:3 ላይ ባህር አየች ሸሸችም፣ ዮርዳኖስ ወደ ኋላ ተመለሰ ይለናል። በዚሁ ስፍራ ከእርሱ በ6 ወር ቀድሞ ከካህኑ ዘካርያስና ኤልሳቤጥ የሚወለደው መጥምቀ መለኮት ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በምድረ በዳ እየጮኸ መጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስን በእጁ ተጠምቆ እኛም እንዲሁ እናደርግ ዘንድ በተግባር አስተምሮናል። ይህንን በመጽሐፍ ቅዱስ ስናየው ማቴዎስ 3:1 በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና፣ 2 ላይ ደግሞ ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በዚሁ ምዕራፍ 16 ላይ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ አየ። ሉቃስ 3:6 ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለች ሀገር ሁሉ መጣ። ውድ ቤተሰቦችና የሚዲያ ተከታታዮች መርሃ ግብሩ በጣም ሰፊ ውብና ማራኪ ከበዓታ ነገሥት ቤተ መንግስት ጀምሮ ቅዱስ ገብርኤልን፣ መንበረ ጸባዖት ሥላሴን፣ 4 ኪሎ ቅድስት ማርያምን እንዲሁም ቅዱስ ዮሐንስን፣ ቅዱስ ጊዮርጊስ ከፒያሳ፣ ማርቆስን ከ6 ኪሎ መንበረ ልዑል ሁሉንም አንድ ላይ በመሸኘት ወደ ጃን ሜዳ ማረፊያቸው የሚሄዱበት ስርዓት ነውና እናንተም አብራችሁን ከቆያችሁ ከበረከቱ ትካፈላላችሁ። ብዙ ድንቅ ድንቅ ነገሮችንም ታያላችሁ። የወጣቶችን የእጅ ጥበብ ውጤትም ታያላችሁ። መዘምራን ዘማሪያን በልዩ ሁኔታ እየዘመሩ እግዚአብሔርን አምላክ ኢየሱስ ክርስቶስን ያመሰግናሉ። አብራችሁን ብትቆዩ ታተርፋላችሁ።
አብረን እንቆይ።
እግዚአብሔር ነው የኛ
ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። ኃይሌ እግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር፣ ኃይሌ እግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን።
እግዚአብሔር ነው የኛ ኃይላችን።
ስጠራት ገብታለች ከቤቴ።
እድለኞች ናችሁ። አንድ ጳጳስ በማይገኝበት ቦታ ላይ እኛ እድለኞች ነን። ብፁዓን አበው ሊቃነ ጳጳሳት፣ የመምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን በተገኙበት የቃል ኪዳኑ ታቦት እነሆ እየባረከን ይገኛል፣ እየቀደሰን ይገኛል። ስለዚህ ይሄ ቀን ቅድም እንዳልኳችሁ የነፃነታችን ቀን ነው፣ የሰላማችን ቀን ነው፣ የደስታችን ቀን ነው፣ የአንድነት ቀን ነው፣ ምስጢር የተገለጠበት ቀን ነው። ሁልጊዜ ቢሆን እናመሰግናለን፣ ሁልጊዜ ቢሆን እናከብራለን።
እልል እያላችሁ እግዚአብሔርን አመስግኑልን። እልልታው ዝማሬው ያስፈልጋል። እሺ መጀመሪያ አመስግኑልን። አለፍ አለፍ እያላችሁ፣ አለፍ አለፍ እያላችሁ ክፍት አድርጉልን። ክፍት አድርጉልን ቦታውን። እልል እያላችሁ እግዚአብሔርን አመስግኑ። እንደዚህ አካባቢ ሰፋ ሰፋ አድርጉት፣ ሰፋ ሰፋ አድርጉት። ይሄ ዕለት የደስታ ቀን ነው። ይሄ ዕለት የዝማሬ ቀን ነው። ይሄ ዕለት የነፃነት ቀን ነው። ይሄ ዕለት የመገለጥ የአስተርእዮ
ወደፊት ሂዱ። ጠራጊዎች ወደፊት፣ ጠራጊዎች ወደፊት፣ ወደፊት፣ ጠራጊዎች ወደፊት፣ ወደፊት።
የቱ ጋር ነሽ አንቺ? የቱ ጋር ነሽ?
ጽዮን ለዓለመ ዓለም። አቤቱ ቅዱስ አምላክ ሆይ፣ ቀኑን ሁሉ ሰላም አውለህ በሰላም ጠብቀህ በያለንበት አሰባስበህ በዓለ ጥምቀቱን እንድናከብር ጊዜውን ሕይወታችንን ባርከህ ቀድሰህ ስለሰጠህን እናመሰግንሃለን። እግዚአብሔር አምላክ ሆይ፣ አሁንም በዓሉን በሰላም አክብረን በሰላም እንድንመለስ መንገዱ በሰላም የተሰበሰበውን ሁሉ በበዓለ ጥምቀቱ በረከት እንድትባርክልን እናታችን ለቅድስተ ቅዱሳን ድንግል ማርያም ረድኤቷን፣ በረከቷን፣ ኃይሏን፣ ፍቅሯን እንድታሳድርብን ሀገራችን ኢትዮጵያንና የኢትዮጵያን ሕዝብ ሁሉ በምሕረትህ በቸርነትህ እንድትጎበኝልን ቅዱስ አባታችንን በምሕረትህ በይቅርታ እንድትጎበኝልን አባታችን ሆይ ብለን ስምህን እንጠራለን። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን የሚደመስስ ለአባቶቻችን ለሐዋርያት ስልጣንን የሰጣቸው በንጹሕ ደሙ የዓለምን ኃጢአት ያስተሰረየ ወንድሞች ዲያቆናት፣ አባቶች ካህናት፣ ከዚህ ከእኛ ጋራ በአካል በመንፈስ ያላችሁ ሴቶችም ወንዶችም የክርስቲያን ወገኖች ሁሉ ከልጅነት እስከ እውቀት የሰራችሁትን ኃጢአት እግዚአብሔር አምላክ ይቅር ይበላችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት በማሰብ በመናገር በስውር በግልጥ ከሠራነው ኃጢአት እኔንም እናንተንም
ሰዎች ልናሳዝን አይገባም፣ ወይም ልንገፋቸው አይገባም። የነፃነት ቀን፣ የደስታ ቀን፣ የከፍታ ቀን፣ የልዕልና ቀን ነው። የትህትናም ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ትሕትናውን ያሳየበት፣ ዮሐንስ ደግሞ ልዕልናውን ያሳየበት፣ ከዚህ የሰው ልጆች ልዕልና የተገለጠበት ቀን ስለሆነ ይህ ቀን የደስታችን ቀን ነው። እልል እያላችሁ እግዚአብሔርን አመስግኑልን። ነፃነታችንን፣ ደስታችንን፣ ሰላማችንን የሰጠን የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን።
ቃለኛ እግዚአብሔር ኃይል ነው። በመስቀሉ ቃለኛ
እግዚአብሔር ኃይል ነው።
በመስቀሉ ቃለኛ እግዚአብሔር ኃይል ነው። ለማያምኑ ሞኝነት ነው። ለማያምኑ ሞኝነት ነው። እንመሰክራለን ፈጣሪያችን አለ። እንመሰክራለን አማኑኤል አለ። እንመሰክራለን ፈጣሪያችን አለ። እንመሰክራለን አማኑኤል አለ። እንመነው አንካደው አንካደው። እልል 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 እልል! ይጨበጨባል፣ እልል ይባላል፣ እልል ይባላል፣ እልል ይባላል። እንኳን አደረሳችሁ፣ እንኳን ደስ አላችሁ። በእግዚአብሔር ቸርነት ደርሰናል የምትሉ ሁለት እጃችሁን ከፍ አድርጉት እስኪ፣ ከፍ ከፍ ከፍ። አጨብጭባችሁ እልል ብላችሁ አመስግኑ። እንኳን ደስ አላችሁ። አማረ የተዋበ። ሰልፉ ይስተካከል፣ ወጣቶች ሰልፉ ይስተካከል። ሰልፉ ሰልፉ ሰልፉ። መሀል አስተባባሪዎች አሁን ደግሞ ምንም ናቸው እንደሄዳችሁ ሰልፉን አስተካክሉ። ያለ እናንተ ረዳትነት ማንም የላትም፣ ያለ እናንተ አጋዥነት ማንም የላትምና የገጠሪቷ ቤተ ክርስቲያን ምዕመናን ተባብረን በጋራ እንስራ። ስለ ጻድቁ፣ ስለ አባታችን፣ ስለ አበ ብላችሁ እግዚአብሔር አምላክ ይስጥልን። ድንግል ማርያምን ያለች በሉልን፣ የነፍስ ሥጋ አድርግልን። ስለ ጻድቁ ስለ አባታችን መብራት ይስጥልን፣ ጻድቁ አባታችን ይስጥልን። ስለ ገዳሙ አባት ብላችሁ እግዚአብሔር አምላክ አብዝቶ አትረፍርፎ ይስጥልን። ድንግል ማርያም የነፍስ ሥጋ አድርግልን። አለች በላችሁ አገልግሎታችሁን ትባርክላችሁ፣ ዘመናችሁን ዘመነ ፍስሐ ታደርግልን። የደግና ጋር የባረከች እናት ቤታችሁን ጓዳችሁን ትባርክልን። ስለ ጻድቁ ስለ ገዳሙ አባት እግዚአብሔር
መስታኤል።